ርዕሰ መስተዳድር አረጋ ከበደ በአማራ ክልል ኢንቨስትመንት ላይ ለመሰማራት ፍላጎት ያላቸውን እስራኤላውያን አልሚዎች በጽህፈት ቤታቸው አነጋግረዋል። ባለሀብቶቹ በግብርና፣ በቴክኖሎጂ ልማትና በማዕድን ዘርፍ የመሰማራት ፍላጎት ያላቸው መሆኑ ተገልጿል።
የግብርና ምርቶች ተጠቅሞ ኢንቨስት ለማድረግ ያለመ ነው። ለምሳሌ የእንጨት እና የእንጨት ውጤቶችን ማምረት ላይ የተመሰረተ ነው። ሁለተኛው ደግሞ የግብርና ምርቶችን፣ ሌሎች የግብርና ምርቶችን ለምሳሌ የጥራጥሬን፣ የቅባት እህሎችን እንደዚሁም ደግሞ የእንስሳት ተዋጽኦ ላይ ተመስርቶ በምርት ለማምረት የሚያስችሉ ፋብሪካዎችን ተክሎ ወደ ውጭ ለማምረት፣ ወደ ውጭ ምርትን ለማስወጣትም በሀገር ውስጥ የሚቀርቡ ምርቶችንም ለማምረት ላይ የተመሰረተ ውይይትን ያደረግነው ማለት ነው።
በቴክኖሎጂ ልማት ዘርፍ በክልሉ ተፈላጊ የሆኑና ለሀገር ውስጥም ለውጭ ገበያም ሊውሉ የሚችሉ የቴክኖሎጂ ልማቶች ላይ ለመሰማራት በሚችሉበት ሁኔታ ላይ ውይይት የተደረገ ሲሆን፣ አልሚዎቹ በማዕድን ዘርፍም ያለውን ምቹ ሁኔታ ተጠቅመው ለማልማት መግባባት ላይ ተደርሷል ተብሏል።
ሁለተኛው ያደረግነው ውይይት በቴክኖሎጂ ልማትን የተመለከተ ነው። በክልላችን ውስጥ ተፈላጊ የሆኑ ቴክኖሎጂዎችን በማምረት ለሀገርም ለውጭ ሀገርም ሊቀርቡ በሚችሉበት ሁኔታም በተመሳሳይ ውይይት አድርገናል። ሌላ መንገድ ደግሞ ውይይት ያደረግነው የማዕድን ልማት ላይ ያተኮረ የማምረት ስራ ለመስራት የሚቻልበት ሁኔታ ላይ ነው የተነጋገርነው። በ mining ላይ የሚሰማሩባቸውን ስራዎች መርጠዋል። ለምሳሌ ለኮንስትራክሽን አገልግሎት የሚውሉ የማዕድን አይነቶች፣ ለጌጣጌጥ የሚውሉ የማዕድን አይነቶች፣ እንደዚሁም ደግሞ ለሌላ ፋብሪካ የሚውሉ ማዕድኖችን አምርተው ለሀገር ውስጥም ለውጭም ገበያ ማቅረብ ስለሚችሉበት ሁኔታ ውይይት ያደረግንበት ሁኔታ ነው ያለው።
ርዕሰ መስተዳድሩ ኢንቨስትመንቱ ለሀገሪቱም ሆነ ለክልሉ የሚያስገኘውን ጠቀሜታ ግምት ውስጥ በማስገባትና በዘርፉ ባለሙያዎች ውይይቶችን በማስቀጠል አልሚዎች ወደ ተግባር እንደሚገቡ ይጠበቃል ብለዋል።
ዛሬ በአጠቃላይ ሁኔታ ነው የተወያየነው። እያንዳንዱ ፕሮጀክት የትና እንዴት ይሆናል የሚለውን ከአማራ ክልል ኢንቨስትመንት እና ኢንዱስትሪ ቢሮ ጋር በመነጋገር ወደ ዝርዝር ሁኔታ ወደ ዝርዝር ተግባር እንደሚገቡ ነግረውናል። ለዚህ የሚሆን ደግሞ ሙያዊ ወይም technical ድጋፍ የሚሰጥ ቡድንም እንደምናደራጅ ተግባብተን ነው በዚህ ደረጃ ነው ውይይት ያደረግነው ማለት ነው። እነዚህ ባለሀብቶች ወደ ሀገራችን መጥተው፣ ወደ ክልላችን መጥተው ኢንቨስት በሚያደርጉበት ጊዜ በአንድ በኩል በአጠቃላይ የኢንዱስትሪ ምርታማነት በከፍተኛ ደረጃ የሚጨምርበትን ሁኔታ ይፈጥራሉ። በሁለተኛ ደረጃ ደግሞ በክልላችን የስራ አጥነትን ለመቀነስ በምናደርገው እንቅስቃሴ የራሳቸውን አስተዋጽኦ ያደርጋሉ። በሶስተኛ ደግሞ ወደ ውጭ ምርቶችን ወደ ውጭ በማስወጣት በአጠቃላይ የውጭ ምንዛሬ ግኝታችንን ከፍ በማድረግ ረገድ አይነተኛ ሚና ይጫወታሉ።
አልሚዎችን ወክለው መልእክት ያስተላለፉት የኤኤስ ሆልዲንግስ ካምፓኒ ስራ አስኪያጅ የሆኑት ሩቲ ሩቢን ግሮስ በበኩላቸው ከርዕሰ መስተዳድሩ ጋር ውጤታማ ውይይት ማድረጋቸውን ገልጸው፣ ከኢትዮጵያ መንግስትና ከክልሉ ጋር ተባብረው በመስራት በቴክኖሎጂ፣ በማዕድንና ሌሎች ዘርፎች ለመሰማራት የተያዘውን እቅድ ውጤታማ ማድረግ የሚያስችሉ ውይይቶችን ማስቀጠል እንደሚፈልጉ ገልጸዋል።
We had amazing, very fruitful discussions.
በጣም ውጤታማ ውይይት አድርገናል። ክልሉም ሆነ ኢትዮጵያ ትልቅ የልማት አጋሮቻችን ናቸው። ልንተባበርባቸው የምንችላቸው ብዙ የልማት መስኮች እንዳሉ አስባለሁ። ሎጂስቲክስ፣ ቴክኖሎጂንና ሌሎችን ጨምሮ ወደ ስምንት የሚደርሱ የልማት ዘርፎችን ለይተናል። ውይይቶችን ማስቀጠልና ወደ ስራ መግባት እንፈልጋለን። ለወታደራዊ ኢንዱስትሪዎችና ለማዕድን ዘርፉ የሚያገለግሉና ለሀገር ውስጥና ለውጭ ገበያም የሚውሉ ምርቶችን የሚያቀርብ የጫማ ፋብሪካም መገንባት እንፈልጋለን።
Countries around and bring investments also to bring in more money into the region and into the country.
በክልሉ ያለውን ኢንቨስትመንት ውጤታማነት ለማሳደግ ከባለ ሀብቶች ጋር ቅርብ ውይይት በማድረግ የሚያጋጥሙ ችግሮችን መፍታትና አገልግሎት አሰጣጡን ውጤታማ ማድረግ ላይ ትኩረት ተሰጥቶ እየተሰራ መሆኑን ርዕሰ መስተዳድሩ ተናግረዋል።
ባለሀብቶችን እያገኘን ወደ ልማት የገቡትንም ወደ ልማት መግባት የሚፈልጉትን ወደፊት የሚገቡትንም ሰዎች ጭምር እያገኘን በአማራ ክልል ውስጥ ያሉ የኢንቨስትመንት አማራጮችን በመንገር፣ በማስተዋወቅ በአማራ ክልል ኢንቨስትመንት እንዲሻሻል፣ እንዲያድግ የሚያደርግ ስራ እየተሰራ ነው ያለ ማለት ነው። ያ ማለት ማነቆች የሉም ማለት አይደለም። ለምሳሌ ቅልጥፍና ያለው አገልግሎት በመስጠት በኩል አሁንም ባለሀብቶች እንድናሻሽል ምክረ ሀሳባቸውን ይለግሳሉ። ይሄን መስራት እንዳለብንም እኛ አስበን እየሰራን ያለ ነው። ይሄ በተለይ በዚህ ዓመት ይሄ digitalization ወይም ደግሞ አገልግሎታችንን በቴክኖሎጂ የመደገፍ ስራ እየሰራን ያለን ማለት ነው።